ብሔሮች፣ ብሔረሰቦችና ህዝቦች በኖሩበት አካባቢ ሁሉ ጉዳት የደረሰባቸው አሉ። አቅም በፈቀደ መጠን ቀደም ሲል ጉዳቱ እንዳይደርስ ብአዴን ያደረጋቸው ሙከራዎች አሉ፣ ጥረትም ነበረ። አቅም በፈቀደ መጠን ደግሞ መልሶ ለማቋቋም ስራ ሰርተዋል። ይህ ሁሉ ዘላቂ መፍትሄ አይሆንም። ዘላቂ መፍትሄ የሚሆነው ማንኛውም ሰው በሚኖርበት አካባቢ በነፃነት ሰርቶ የመኖር፣ ያለ ስጋት የመኖር መብትን ማረጋገጥ ነው። ይሄ ከዲሞክራሲም አኳያ ሊታለፍ የማይገባ ነጥብ ነው። ከህግም አኳያ ሊታለፍ የማይገባው ነጥብ ነው። ኢትዮጵያ የጋራ ሀገራችን መሆን የምትችለው እኔ የተወለድኩበት አካባቢ ሳይወስነኝ በየትኛውም የኢትዮጵያ አካባቢ፣ በየትኛውም የሀገሪቱ አካባቢ ተንቀሳቅሼ መስራት ስችል ነው። በዚህ ረገድ ብአዴን ማንኛውንም በዘር በትውልድ የሚፈጸም አድሎ አጥብቆ ያወግዛል። ከዚህ አኳያ አማራ ክልል የሚገኝ የሌላ ማንኛውም ብሔር ብሔረሰብ ህዝብ በአማራ ክልል ውስጥ መብቱ ተከብሮለት እንዲኖር እንፈልጋለን። ለዚህም እንታገላለን። ሌላ ክልል የሚገኝ አማራ በተመሳሳይ ሁኔታ መብቱ ተከብሮለትና ተጠብቆለት እንዲኖር ብአዴን መታገል ይኖርበታል። አሁንም አቋማችን ነው። በዚህ ረገድ የነበረብንን ክፍተት አርመን በየትኛውም አካባቢ የሚኖር የአማራ ህዝብ መብቱ ተጠብቆለት ተከብሮለት በነጻነት ኢትዮጵያን ወዶ ሊኖር የሚችልበት አካባቢ እንዲፈጠር ትግል መደረግ ይኖርበታል። ከዚህ አኳያ በሚኖርበት አካባቢ ሁሉ ቁጥሩ እና መስፈርቱን ማሟላት እስከቻለ ድረስ በአካባቢ ምርጫዎች የመወከል፣ በመሪነትም ጭምር የመወከል መብቱ ተጠብቆለት እንዲሰራ ከሌሎች ወይም ህዝባችን ከሚኖርባቸው ክልሎች አመራሮች ጋር በጋራ በመሆን ተከታታይነት ያለው ስራ መስራት እንዳለብን እናምናለን። በዚህ ረገድ የጀመርናቸው ጅምር እንቅስቃሴዎች አሉ። ይህን አጠናክረን እንቀጥላለን። ጉዳት አማራ ክልልም እያለ ሊደርስ ይችል ይሆናል። ነገር ግን ዘርን መሰረት አድርጎ፣ ትውልድን መሰረት አድርጎ የሚፈጸም ማንኛውንም ጥቃት ብአዴን ቶለሬት አያደርግም። ይሄም ተገቢ አይደለም። አሁን በሀገራችን እየፈጠርን ያለነው ፍቅር፣ ሰላም፣ አንድነት ለዚህ መፍትሄ ይሆናል ብለን ተስፋ እናደርጋለን። በሁሉም አካባቢ የሚኖሩ የኢህአዴግ ግንባር አባል ድርጅቶችም ሆኑ ከእህት ድርጅቶች በተጨማሪ አጋር ድርጅቶችም ጭምር እንዲህ አይነት ችግሮች እንዲፈቱ ከማንኛውም ጊዜ በላይ ራሳቸውን አዘጋጅተው እየሰሩ የሚገኝበት ሁኔታ ነው ያለ። የምናነሳቸው ጥያቄዎች በአግባቡ ይመለሳሉ ብለን ተስፋ እናደርጋለን። እናም የአማራ ሕዝብ የትኛውም የኢትዮጵያ አካባቢ ይኑር መብቱ ተከብሮለት እንዲኖር ብአዴን ከመቼውም ጊዜ በላይ ትግል ማድረግ ያለበት መሆኑን አምኖ ከዚህ ጊዜም በኋላ ጉባኤተኛውም በዚህ ጉዳይ ላይ መክሮ አቋም ያሳርፍበታል ብለን እናስባለን። በዚህ ረገድ ከሌሎች ክልሎች ጋር ተባብረን በመስራት ችግሮቹን እንፈታለን ብለን ነው የምናስበው።
አዎ፣ ብአዴን ይህንን ችግር ለመቅረፍ ሲታገል የሌሎች ብሔራዊ ድርጅቶች እርስዎም እንዳሉት አስፈላጊ ናቸው። በዋናነት ግን የአማራ ሕዝብ የሚያነሳው አንድ አብይ ጉዳይ ምንድን ነው? የሌሎች ክልሎች ህገ መንግስት ለሌሎች ብሔሮች፣ ህዝቦች እውቅና የሚሰጥ አይደለም። ከዚህ በፊትም በተለያዩ ፕሮግራሞች ለማሳየት ሞክረናል እና ክልሎች ህገ መንግስታቸውን ማሻሻል ካልቻሉ ትግል አድርጋለሁ ማለት ለውጥ አያመጣም እና እንዴት ነው አሁን ህገ መንግስታቸውን እንዲያሻሽሉ ሌሎች ክልሎች ብአዴን ምን አይነት ትግል ነው የሚያደርገው?
በእኔ እምነት የየክልሎቹ ህገ መንግስታት አይደሉም አንዱ ክልል የሌላውን ክልል ብሔር፣ አንዱ ክልል የሌላውን ክልል ነዋሪ እንዲጎዳውና እንዳይጎዳው ያደረገ። ችግሩ ከህገ መንግስቱ አይደለም። ችግሩ ወዲህ ነው። ትልቁ ፈተና በህገ መንግስት ከፈጸምነው በደል በላይ በተግባር የተፈጸመው በደል ነው ከፍተኛ ችግር ብዬ አምናለሁ። የኢትዮጵያን ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት እንውሰድ። ማንኛውም ሰው በሀገሪቱ በየትኛውም አካባቢ፣ በኢትዮጵያ በየትኛውም አካባቢ ተንቀሳቅሶ በነጻነት የመስራት መብት፣ የመኖር መብት እንዳለው ይደነግጋል። በዚህ ረገድ ያለው ድንጋጌ በዓለም በየትኛውም አካባቢ ዘመናዊ ህገ መንግስት ቀርጸው የሚተዳደሩ ሀገሮች ከደነገጉት ድንጋጌ የተለየ አይደለም። የኛ ህገ መንግስት ጥሩ ድንጋጌ ነው። ይህም በተመለከተ ያለው አጻጻፉ ችግር የለበትም፣ ይዘቱም ችግር የለበትም። ትልቁ ፈተና ይህን ህገ መንግስታዊ ስርዓት በክልሉ በአግባቡ ተግባራዊ የሚያደርግ ዲሞክራሲያዊ የሆነና አእምሮ ሰፊ የሆነ አመራር አለመፍጠር ነው የኢትዮጵያ ትልቅ ችግር ብዬ አምናለሁ።
የአማራ ህዝብም የሚጎዳው በዚህ ምክንያት ነው። አማራ የሚገኝ ወይም ሌላ የትኛውም አካባቢ የሚገኝ ሌላው ብሔር ሌላው ብሔረሰብም በተወለደበት አካባቢ ምክንያት የሚጎዳው በዚህ ምክንያት ነው ብዬ አስባለሁ። ህግጋተ መንግስቶቹ ላይ አይደለም ችግሩ። የኦሮሚያ
ግን እኮ የክልል ህገ መንግስቶች አግላይ መሆናቸው በግልጽ ይታያል። ለምሳሌ ቤንሻንጉል ጉሙዝ ክልል ብንሄድ እነዚህ እነዚህ ብሔሮች ናቸው ውክልና የሚያገኙ፣ ከነዚህ ውጭ አይሰጣቸውም የሚል በግልጽ አማርኛ የተጻፈ አለ። የሌሎችም ክልሎች ስናየው እንደውም የአማራ ክልል ህገ መንግስት ነው አቃፊ ተብሎ የሚጠቀስ ማለት ነው፣ በፌዴራሊዝም መምህራን ሁሉ የሚገለጸው ማለት ነው። እና የፌዴራል ህገ መንግስቱን ሳይሆን የክልሎች ህገ መንግስትም መታየት ስላለባቸው ማለት ነው።
አዎ፣ ውክልናን በተመለከተ ቀደም ሲል ባነሳሁት አኳኋን ክልሎቹ የውክልና ስርዓታቸው ምን መሆን አለበት የሚለውን revisit ማድረግ ይኖርባቸዋል። ከስልጣን ውክልና ጋር የሚያያዙ ድንጋጌዎች እንደ ህዝቡ ተዋጽኦ በአግባቡ መመለስ አለባቸው፣ መመርመርም ይኖርባቸዋል። እኔ ለማንሳት ሞክሬ የነበረው ለምሳሌ ቤንሻንጉል ጉሙዝ የሚኖር አማራ ለምን ይበደላል? የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ህገ መንግስት በዳይ ስለሆነ አይደለም። ሚስጥሩ በህገ መንግስቱ የተሰጡ መብቶችን እንኳን በአግባቡ ተግባራዊ የሚያደርግ ዲሞክራሲያዊ የሆነ ለሰብአዊ መብት የሚጨነቅ የአካባቢ አመራር አለመኖሩ ነው ትልቁ ፈተና። ስለዚህ ማረም ያለበት ኢህአዴግ እንዲህ አይነት አግላይ የሆነ ጭንቅላት ያላቸውን አመራሮች ማጽዳት ነው ያለበት። እንዲህ አይነት በደል የሚፈጽሙ አመራሮችን ለህግ ነው ማቅረብ ያለበት። የማይጠቅሙ እስከሆነ ድረስ ደግሞ ሊጠቅሙ በሚችሉ አእምሯቸው ክፍት በሆነና ህዝብን በህዝብነቱ በአግባቡ በሚመለከቱ፣ በሚያከብሩ፣ ሰውን ሰው በመሆኑ ምክንያት ብቻ ክብር ሊገባው ያስፈልጋል ብለው በሚያምኑ አመራሮች እንዲተካ ነው መደረግ ያለበት። ይህን ማድረግ ባለመቻሉ ምክንያት ነው ሰው እየተበደለ፣ ወንጀል እየተፈጸመበት፣ ዘሩ እየተቆጠረ እንዲጎዳ እየተደረገ ያለውና ትልቁ ሚስጥር ያለው በእኔ እምነት የቤንሻንጉል ጉሙዝ ክልል ህገ መንግስት ማንኛውንም አግላይ አንቀጽ ይዞ ሊሆን ይችላል። ከምንም ነገር በላይ የፌዴራሉ ህገ መንግስት አለ። በፌዴራል ስርዓቱ ውስጥ ሰላም፣ መፈቃቀር፣ ክብር፣ ሰው ሰው በመሆኑ ምክንያት ብቻ ተከብሮ መኖር አለበት የሚለው አስገዳጅ ድንጋጌ ያለው የፌዴራል ህገ መንግስት አለ። ያን ተከትሎ እንኳን መስራት ይቻል ነበረ እና ህገ መንግስቶቹ ከውክልና አኳያ የፈጸሙትን ግድፈት በምርጫ ስርዓት መሙላት ይቻላል። ህገ መንግስቶቹ ሰብአዊ መብትን ከማስከበር አኳያ ግን ግድፈት ሳይኖርባቸው ብቃት ያለው አመራር ተግባራዊ እንዲያደርጋቸው ባለመደረጉ ምክንያት እየተፈጸመ ያለው በደል ነው መቆም ያለበትና መታረም ያለበት ብዬ አምናለሁ።
መልካም ሰፊ ውይይት አድርገናል። በመጨረሻም አቶ ምግባሩ ለጉባኤ ተሳታፊዎች የሚያስተላልፉት መልእክት ካለ በአጭሩ እድል ልስጥዎት።
የብአዴን 12ኛ ድርጅታዊ ጉባኤ ተሳታፊዎች እንኳን ለ12ኛው ድርጅታዊ ጉባኤ በሰላም አደረሳችሁ እያልኩ ጉባኤያችን ታሪካዊ ጉባኤ ነው። ሀገራችን፣ የአማራ ክልል በተሟሟቀ የለውጥ እንቅስቃሴ ውስጥ ነው የሚገኙት። የአማራ ሕዝብ አሁን የሚፈልገውን ነጻነት የተሞላበት የለውጥ እንቅስቃሴ ተግባራዊ ለማድረግ ከፍተኛ ዋጋ ከፍሏል። አባላት በየምትገኙበት አካባቢ ሁሉ ለውጡ መሰረት እንዲይዝ፣ እንዲህ አይነት የምትፈልጉት አይነት ለውጥ እንዲመጣ ያደረጋችሁትን ትግል አንዘነጋም። ነገር ግን ይሄ ትግል ፈር የሚይዘው፣ ቀጣይነት የሚኖረው፣ ፍሬ የሚያፈራውና ሕዝብን እንዲጠቅም ማድረግ የሚቻለው በአግባቡ ሲመራ ነው። ትግልን ሊመራው የሚችለው ሰው ነው። መልአክ ከሰማይ ወርዶ ትግልን ሊመራ አይችልም። ሀገርን ሊመራ አይችልም። ሰው ይምራው ከተባለ ደግሞ የሚመራውን ሰው የመለየትና የማብቃት እውቀትም ብቃትም በእናንተ ጭንቅላትና እጅ ላይ ነው የሚገኘው። እናም ከፊት ለፊታችን የሚጠብቀንን ጉባኤ ከምንም ነገር በላይ ቂምን በማስወገድ፣ ፍቅርን በመከተል፣ በሀገራችን ዘላቂ ሰላም እንዲኖር በማሰብና ለዚህም ራሳችሁን በማስገዛት ጥራትና በእውነት ላይ የተመሰረተ ግምገማ በማካሄድ ድርጅቱ ያጎደለውን ለአማራ ሕዝብ ሕልውና ስትሉ በጥንቃቄና በእውነት ላይ ተመስርታችሁ ገምግማችሁ በማረም፣ የጎደለውንም በመሙላት፣ አመራሩ ያጠፋውን ደግሞ አቅማችሁ በፈቀደ መጠን ሁሉ ጥፋቱን እንዲያርም በጽናት በመታገል፣ ጠንካራውን አመራር ደግሞ የጀመርከው ተጠናክሮ እንዲቀጥል ከጎንህ ነን ብላችሁ በሚገባ አጋርነታችሁና መሪነታችሁን ጭምር በማሳየት ጉባኤያችን የተሳካ እንዲሆን ማድረግ ይኖርባቸዋል። ጉባኤያችን የተሳካ የሚያደርገው በጉባኤው አጀንዳ ላይ በእውነት ላይ የተመሰረተ፣ በእውቀት ላይ የተመሰረተ ምክንያታዊ የሆነ ትግል ማድረግ ስትችሉ ነው። ከጉባኤ አጀንዳዎቻችን ውስጥ ሪፖርቶቻችን በአግባቡ ገምግሞ እንዲዳብሩ ማድረግ ይጠቅማል። በሪፖርቶቻችን ላይ የጎደሉትን ነገሮች በጋራ ተረባርበን መፍታት ይኖርብናል። አሁን ያገኘነውን የለውጥ እንቅስቃሴ በአግባቡ ከተጠቀምንበት አማራ ክልልን ከችግር ማውጣት እንችላለን። የአማራ ክልል ከችግር መውጣት መላ ኢትዮጵያ ከችግር ለመውጣት የሚችልበትን መንገድ በአግባቡ ይፈታዋል ብዬ አስባለሁ። ከሌሎች ህዝቦች ጋር በመሆን ችግር ልንፈታ የምንችለው የራሳችንን ችግር ፈተን ስንቀርብ ነውና በጉባኤው ሪፖርት ላይ መሞላት ያለባቸውን ነገር በአግባቡ ሞልታችሁና አዳብራችሁ ጉባኤያችን የተሳካ እንዲሆን መደረግ ይኖርበታል። ከዚህ ቀጥሎ በሚካሄደው የድርጅቱ ማዕከላዊ ኮሚቴ ምርጫ አቅማችሁ በፈቀደ መጠን ድርጅታችሁን በብቃት የሚመሩ ሰዎች ወደፊት እንዲመጡ መደረግ አለባቸው። ድርጅታችሁ ሰው ይፈልጋል። ሰውን በመነጽር መርምሮ የማወቅ ብቃት ያላችሁ ከድርጅቱ ከፍተኛ አመራር በላይ አባላትና የጉባኤ ተሳታፊዎች ናችሁና የተለመደውን ድርጅታችሁን የማዳን ተልዕኳችሁን ልትወጡ የምትችሉት ብቃት ያላቸውን መሪዎቻችሁን መምረጥ ስትችሉ ነውና መሪዎቻችሁን ከማንኛውም አስቀድሞ ከሚወሰድ አቋም ነፃ በሆነ አኳኋን በመድረክ ላይ በተመሰረተ፣ በእውነተኝነት ላይ የተመሰረተ ፍሬ ነገር ላይ ክርክር በማካሄድና ምርጫችን እንዲሰናከል የሚደረገውን ማንኛውንም የሐሰት ፕሮፓጋንዳ ሚዛናዊ በሆነ አኳኋን ተመልክታችሁ ድርጅታችሁ ለነገ እንዲሆን ሀገር እንዲያድን ተልእኮ ሰጥታችሁት እንድትሄዱ በዚህ አጋጣሚ ጥሪ ለማቅረብ እፈልጋለሁኝ። ይህን እንደምታደርጉት አልጠራጠርም። የጀመርነውን የለውጥ እንቅስቃሴ በአግባቡ ከጠበቅነውና በብቃት ከመራነው በሀገራችን አሁን እያየነው ያለው የለውጥ ተስፋ ነገ ለልጆቻችን ለልጅ ልጆቻችን ትልቅ ሀገር አስረክበን፣ ትልቅ ክልል አስረክበን፣ ትልቅ ሕዝብ አስረክበን ማለፍ እንድንችል ያግዘናልና የአማራን ሕዝብ በብቃት ሊመልሱ የሚችሉ አመራሮቻችሁን በጥንቃቄ እንድትመርጡ በዚህ አጋጣሚ ጥሪ ማስተላለፍ እፈልጋለሁ።
መልካም። አቶ ምግባሩ ከበደ በብአዴን ማዕከላዊ ኮሚቴ ጽህፈት ቤት የገጠር ፖለቲካ ዘርፍ ኃላፊ እዚህ ስቱዲዮ ተገኝተው ለሰጡን ወቅታዊ ማብራሪያ እናመሰግናለን። የተከበራችሁ ተመልካቾቻችን፣ ከአማራ ቴሌቪዥን ወደ እናንተ ሲደርስ የቆየው ዝግጅታችን በብአዴን 12ኛ ድርጅታዊ ጉባኤ ላይ ተንተርሶ ነው። የብአዴን 12ኛ ድርጅታዊ ጉባኤ ከመስከረም 17 እስከ 21 ይካሄዳል። ከፍተኛ የፖለቲካ ውሳኔ ይካሄድበታል ተብሎ ይጠበቃል። ህዝቡም በጉጉት ነው እየጠበቀ ያለው። እንግዲህ ብአዴን የፖለቲካ ውሳኔ ካስተላለፈ በኋላም የሚነሱ ሀሳቦችን ወደ እናንተ ይዘን እንቀርባለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ስማቸው እሸት የነበርኩ፣ ስለተከታተላችሁ እናመሰግናለን። ጤና ይስጥልን።